ኪዳነ ምሕረት እናቴ።
ሶስተኛው ክርስቶስ የመሰለው ምሳሌ አንድ ባለጠጋ ሰው ነበር፣ ሁለት ልጆች ነበሩት ያለው ነው። በጉ ከቤተ ክርስቲያን ሳያውቅ የራቀ ሰው ነው። ሳንቲሙ ቤተ ክርስቲያን ውስጥ ሆነን ሳናውቀው እዚህ ሆነን ያለን መስሎን የጠፋን ሰዎች ነን። ሰውየው ግን አውቆ ነው የጠፋው። ከዚህች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሳያውቁ የራቁ ሰዎች አሉ። በስራ፣ በትምህርት፣ በማህበራዊ ኑሮ ተወጥረው ስጋቸውን ሲሉ ነፍሳቸውን ዞር ብለው ማየት አቅቷቸው የጠፉ አሉ። ቤተ ክርስቲያን ውስጥ ሆነንም የጠፋን ብዙ አገልጋዮች አሉ። ሶስተኛ አውቀው የወጡ ደግሞ አሉ። ከኦርቶዶክስ ቤተ ክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እነዚህ ሰዎች ገለውና እንደኔ ያልደመርኩትም ነበር እንዳትሉ። እና ጾምን ቁጥሩ ብዙ ነው፣ እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድነው? ጥጋብ ነው። ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ብናለቃቀስ ብንንፈራፈር ታጾመናለች። ፈርታን ነው እንጂ ምዕመናን እድሜ ልክ ብንጾም ደስ ይላታል። ምክንያቱም አሁን አንድ ሰው ይላል ቅዱስ ዮሐንስ አፈወርቅ፣ አንድ ሰው አንድ ቤት ውስጥ ተቆልፎብህ ለጥቂት ለአንድ ሳምንት ሳትበላ ሳትጠጣ ቆይና ስትወጣ ትልቅ ህንፃ ይሰጣል ቢባል ይስማማል አይስማማም? ኧረ እንኳን ህንፃ ኮንዶሚኒየም ይሰጣል ቢባል ይስማማል አይስማማም? አንጀቱ እስኪጣበቅ ድረስ ምን ይላል? ምን እያሰበ ህንፃው። መንግስተ ሰማያት ለመውረስ ሰው እድሜውን ሙሉ ባይበላ ያዋጣዋል? ያዋጣው ያዋጣው። ግን ቤተክርስቲያን እድሜ ልክ ጹሙ ብትለን እንደምናምፅ ስለምታውቅ እያረሳሳች አሁን ተፈታ፣ ልክ ሕፃን ልጅ ይችን ጉረስና የመጨረሻ ትላለች አይደል? እንዲህ እንደው ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ቤተክርስቲያን እንደዚህ ነች። ለነፍሳችን ነው የምታስበው። ብናጉረመርምም ታጾመናለች እንደሚጠቅመን በጣም የሚገርማችሁ አንድ ሰው በጣም የመጨረሻ ህመም ላይ ቢሆን መድኃኒት እየወሰደ ጹም አይባልም አይደለም። ህመሙ ግን ለሞት የሚዳርግ ከሆነ የማይተርፍ መሆኑን ስታውቅ ቤተክርስቲያን እስኪሞት ድረስ ይጹም ትላለች። እስኪሞት ያማረ ያማረውን ይብላ አይደለም፣ ምን ይበል? ይጹም። ትንሽ ስንቅ ቢያቆይ ለራሱ ማለት ነው። መንፈሳዊ ለስጋውያን ግን ሐዘን ለአብዳን ወትፍሥሕት ለጠቢባን ይላል ቅዱስ ያሬድ። ለሰነፎች ሐዘን ነው ጾም። ጾም በገባ በአንድ ቀን እኮ ሊፈታ ስንት ቀን ቀረው የሚሉ ሰዎች አሉ። እና አውቆ ለመጾም ይርዳል። ይህ ልጅ አባቱን ገንዘብ ይዞ ወደ ሩቅ አገር ሄደ፣ በትኖ ጨረሰው ይላል። የአባታችንን የእግዚአብሔርን ገንዘብ በትኖ ከመጨረስ ይሰወረ። ምንድነው ገንዘቡ ካላችሁ በጥምቀት የተሰጠን ጸጋ ነው። የእግዚአብሔር ልጅነት ነው። ባዶ እጁን ቀረ። ከቤተ ክርስቲያን ውጣ ውጣ የሚል ስሜት አለ። በወጣ ዘና ብዬ እኖራለሁ ብለው ወጥተው ዘናም ሳይሉ እግዚአብሔርንም አጥተው ከሁለት ያጣ ሆነዋል። በጣም ብዙ ሰዎች እግዚአብሔር ይመልሳቸው። መጠጥ ቤት ውስጥ ሆነው ቃለ እግዚአብሔር ትዝ እያላቸው የሚረበሹ፣ መች ደርሳለሁ የአምላኬን ፊት መቼ ያለው የሚሉ በጣም ብዙ ሰዎች አሉ። ሰይጣን እስክትወጣ አይዞ አይዞ ብሎ ያስወጣል። ከወጣ በኋላ ግን ተስፋ ያስቆርጣል። ራስህን እንድጠላ ያደርጋል። እና ባዶ እጁን ቀረ። የአሳማ ምግብ ሊበላ ተመኘ፣ የሚሰጠው አልነበረም ይላል።
የምትፈልገውንም አታገኝም ከእግዚአብሔር ተለይተህ። ይህን ጊዜ ወደ ልቡ ተመለሰ። ወደ ልባችን እግዚአብሔር ሁላችንን ይመልሰን። ምን አለ? ርዕሳችን ላይ ደረስን። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸዋል? እኔ እዚህ በረሃብ ልሞት ነው። አባቴ ቤት ውስጥ እንጀራ የሚተርፋቸው ስንት ናቸዋል? አባታችን ማን ነው ብለናል? የአባታችን ቤት ማን ናት? ቤተክርስቲያን። የአባታችን ቤት ሙያተኞች ደግሞ እነ ቅዱስ መርቆሬዎስ ናቸው። እንጀራ የሚተርፋቸው ማለት ጽድቅ ተርፏቸው ለሌላው ሰው የሚጸልዩ እና አቡነ ተክለ ሃይማኖት እነ ቅዱስ ጊዮርጊስ ናቸው። እመቤታችን ናት። ጽድቅ ተርፏት ለሁላችንም የምትለምን። አባ ጊዮርጊስ ምን ይላል መሰላችሁ? ወላዲተ አምላክ ማርያም እንበለ ሰብሳ ወሩካቤ በይነዘ አቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ ሙሐዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈት ኢሳይያስ ይቤ። የአምላክ እናት ማርያም ሆይ ለአንቺ የእልልታ የምስጋና ቃል ጥቂት ስላቀረብኩልሽ ፈትቲ እሙ በረከተ አፉኪ መዓዛ ከርቤ ሙሐዘ ከርቤ የከርቤ መዓዛ ያለውን በከርቤ የተዋዛውን የአፍሽን በረከት ቆርሰሽ ስጭኝ። ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ። ለድሃ ሰው ለችግረኛ ሰው እንጀራህን ቆርሰህ ስጥ የሌለው ኢሳይያስ፣ ለእኔ ለችግረኛው ለኃጢአተኛው የአፍሽን በረከት ቆርሰሽ ስጭኝ ይላታል። ለሁላችን ትስጠን እመቤታችን። እንጀራ ተርፏቸው ለእኛ የሚያማልዱ ቅዱሳን አሉ ብዙ። ተነስቼ ወደ አባቴ እሄዳለሁ አለ። ይህ ልጅ አሳማ ሲጠብቅ ነበር። ልብሱ ይሸታል። ገላዬን ልታጠብ ልብሴን ልቀይር ሳይል ከነ አሳማው ከነ ሽታው ወደ አባቱ ተነስቶ መጣ። አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል አይ እኔ ሱሰኛ ነኝ፣ እኔ ዘማዊ ነኝ፣ ኃጢአተኛ ነኝ፣ አሁን መቅረብ አልችልም፣ ባይሆን አንዳንድ የማስተካክለው ነገር አለ ይላል። የሚያስተካክለን ማን ነው? እግዚአብሔር ደግሞ የት ከርመ መጣ አይልም፣ አንተ ና ብቻ። ምክንያቱም ምንም ኃጢአት ብንሰራ ከሱ ምሕረት አይበልጥም። የኛ ኃጢአት የኛ የደም ጠብታ ያህል ነው ኃጢአታችን፣ የእሱ ምሕረት ግን ባህር ነው። ባሕረ ምሕረት ይባላል እግዚአብሔር። ተነስቶ ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት ይላል። እግዚአብሔር እዚህ ስንመጣ እንዳይመስላችሁ የሚያዝንልን፣ ሩቅ እያለንም አይቶ ምን ይልልናል? ያዝንልናል። ቤተክርስቲያን ሳንመጣ ያዝንልናል። ሩቅ ሆነን ኃጢአት ውስጥ ሆነን ስንዘል፣ ስንዘሙት፣ ስንጨፍር፣ ስንጠጣ፣ ስንሰክር እያየ ከሩቅ ያዝንልናል። አዘነለት። ወደ እርሱ ሮጠና አቀፈና ሳመው። አይሁድማ ሲተርኩ ምን ይላሉ መሰላችሁ? አንድ ልጅ የአባቱን ንብረት አጥፍቶ ሲመጣ ባዶ እጁን መሆኑን አይተው ሰዎች ካገኙት ወግረው ይገሉት ነበር። ስለዚህ ሳይደርሱበት ልድረስበት ብሎ አባት ሮጦ ልጁ ላይ ደረሰበት። ሰዎች ሳይፈርዱብን በፊት ይሮጣል እግዚአብሔር እኛን ለማዳን። ሰው ከያዘ እንደማይለቀን ያውቃል። በሰው ፊት ከመውደቅ በማን ፊት መውደቅ ይሻላል? ሰው እኮ አያዘ አያግኝህ አይምርህም። ስለዚህ ሮጠና አቀፈና ሳመው ይላል። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ይቸኩላል። እኛ ግን ይቅር በለን ለማለት እንጎተታለን። እሱ ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቸናል። እና ወደ እርሱ ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለ። አላስጨረሰውም። ከሁሉ የተሻለ ልብስ አምጡና አልብሱት። ወደ ቤቱ የተመለስነውን ሁላችን የጸጋ ልብሳችንን ይመልስልን። ቀለበት አርጉለት አለ። ቀለበት ማህተም ነው። ድጋሚ በንብረቴ ላይ ወራሽ አድርጌዋለሁ፣ ይዘዝበታል። መንግስቱን ወራሽ ያደርገናል እግዚአብሔር። ጫማ አርጉለት አለ። ጫማ ከእባብ ከጊንጥ ምንድንበት ከእንቅፋት ምንድንበት ነው። ድጋሚ በኃጢአት እንዳትወድቅ የሚያደርግ ጫማ ይሰጥሃል እግዚአብሔር፣ ይንከባከባል። የሰባውን ፍሪዳ ረዱለት አለ። ምንም ፍሪዳ የለም በቤተ ክርስቲያን። ስጋው ደሙን ይሰጠናል ለሁላችን፣ ለሁላችን ይስጠን። አቤት አሁን ስተርከው ቀላል ነው። እስቲ እኛ ብንሆን ብላችሁ አስቡት።
እዚህ መሀል ወጣቶች አላችሁ፣ ወላጅ ብትሆኑ ወላጆችም እዚህ አላችሁ። ልጃችን አሁን ሀብታችንን ውድም አድርጎ በአጭር ጊዜ ስንት ዓመት የለፋንበትን በዓመት አጥፍቶ ባዶ እጁን ቁሽሽ ብሎ ቢመጣ ሮጠን አቅፈን እንስመዋለን? መልሱልኝ። እንስመዋለን። ለነገሩ ደስ ይላል ባህላችን። መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጃለሁ ፈጣሪ በኃጢአቴን ያመጣው በልግባ ይባላል። ገብቶም ግን አለቀውም። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ ይቅር እንላለን፣ አንረሳም። ነጮቹ forgive እና forget ይላል። ይቅር እንላለን። ይቅር ካለ የሚረሳ ብቻ ነው። ሲቆይ የረሳውን መሰለህ እንዴ? የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳ ክርስቶስ ብቻ ነው። ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና ሚስማሩ እኮ እጁ ውስጥ ነው። ልቡ ድረስ እያመመው ነው ሾሁ። ይቅር በላቸዋል። ይህን ልጅ የተቀበለ አምላክ ሁላችንን ይቀበለ እና ወደ መጨረሻው ስመጣ ታላቅ ወንድሙ እርሻ ሲያርስ ውሎ ወደ ቤት ሲመጣ ቤቱ እልልታ በእልልታ ነው። ተቆጣና ሊገባ አልፈለገም ይላል። አባቱም ወጥቶ ለመነ ይላል። አሁን እግዚአብሔር የቸገረ ይውላችሁ፣ ነገ ላይ ሲገቡ ነገ ይወጣል። ሁለተኛ አልመጣም እሱ ካለ የሚሉ ሰዎች አሉ። እባክህ ግባ አለው። አልገባም፣ እኔ እስከ ዛሬ እንደ ባሪያ አገልግዬ ምን አደረክልኝ? ከጓደኞቼ ጋር እንደው ፍየል እንኳ አርደህልናል። ዛሬ ልጅህ ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለት፣ አልገባም አለ። ይሄ ልጅ ቤት ውስጥ ቢሆንም የባሰ የጠፋው እሱ ነው። ይገርማችኋል። እንዴት ካላችሁ አንደኛ ወንድሙ ጠፍቶ ነው የመጣው። እንደው ሌው አይባልም ከስቶ ይሆን ጠቁሮ ይሆን አላለም። ሁለተኛ እስከ ዛሬ አባቱን ያገለገለውን አገልግሎት እንደ ባሪያ ነው ያገለገልኳል። እንደምን ቤተ ክርስቲያን ቤተ ክርስቲያን ስንል ነው ወደኋላ የቀረ ነው የሚሉ ሰዎች አሉ። ገንዘባችንን ጊዜያችንን ለቤተ ክርስቲያን ስንሰጥ የእኛ ጓደኞች ስንት ደርሰው የሚሉ ሰዎች አሉ። እግዚአብሔርም ብሎ ወደኋላ የሚቀር ሰው አለ? የለም። አንተ ስለ ፍየል ታወራለህ። የኔ የሆነ ሁሉ የማን ነው? ያንተ ነው። ወልድ ያለው ሁሉ አለው ይላል። ክርስቶስ ካለን ሁሉ አለን። እና ይህ ልጅ አባቱ ከፍ ዝቅ አድርጎ እስከ ዛሬ ምን አገኘው አለ። የመጨረሻ ጥያቄ ልጠይቃችሁና አጠቃልላለሁ። ከሁለቱ ወንድማማቾች አባቱን በጣም የተዳፈረው የቱ ይመስላችኋል? ቤት ውስጥ ያለው ነው ወይስ የጠፋው ነው? የጠፋውማ ልጅ ልባል አይገባኝም። የጠፋው ግን አባቱን በትህትና ሲናገር፣ ቤት ውስጥ ያለው ግን ከፍ ዝቅ አድርጎ አባቱን ተዳፈረ። እውነት ለመናገር እግዚአብሔርን በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነን። ውጭ ያሉት ገና ስሙን ሲሰሙ ይፈራሉ፣ ይንቀጠቀጣሉ። ራቅ ያሉት ሰዎች፣ ቀረብ ያለው ሰዎች እንዲህ መድረክ ላይ ወደ መቅደሱ ቀረብ ያሉ ሰዎች ግን እግዚአብሔርን በጣም እንዳፈራል። የማትደፈር አንተን ይሁዳ ደፈረ ይላል። ደግሞ ይህን ስናገር ብዙም የማይመጣ ሰው ቤተክርስቲያን በኦንላይን ብቻ የሚከታተል እኮ እኔም ለዚህ ብዬ እኮ ነው። ጎሽ የዛሬው መምህር ጥሩ ተናገረ እንዳትሉ፣ መርጣችሁ አትስሙ። ራቅ ማለት ጥሩ ነው አላልኩም። ቀረብ ማለት ክፉ ነውም አላልኩም። ሐሙስ ዕለት የሆነውን ልንገራችሁ እናበቃለሁ። ክርስቶስ ሊሰቀል አንድ ቀን ሲቀረው ከሐዋርያት መሃል ለጥያቄም ለመልስም ለእምነትም ለክደትም ሁሌ አንደኛ ይሆናል ቅዱስ ጴጥሮስ። ተነሳና እንዲህ አለ፣ ከኔ ጋር በሉ፣ ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም። ጥሩ ነው ጥሩ አይደለም? ጥሩ ነው። ግን ሌሎች ሁሉ ምን ቢሉ እኔ ከሌሎች ምን ያልኩ ነኝ? የተሻልኩ ነኝ። ርቱዐ ሃይማኖት ጴጥሮስ ሆይ እኔም አልክድህ ሌሎቹም አይክዱ ብትል ምን አለበት? አንተ ግን ራስህን ብቅ ሌሎችን ዝቅ አረክ። ስለዚህ ሌሎች ሳይክዱት አንተ ካድከው ይላል። አልክድህም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? ምን ሲደር ኧረ በፍጹም አለ። እንደዚህ ማለት በጣም ቀላል። አሁን እዚህ ጉባኤ ላይ አያርገውና ሰዎች ስለት ይዘው ቢከቡት አዳራሹ አይዟችሁ ቁጭ በሉ ትቀመጣላችሁ። እኔም ካልኩ ነው ያለ ኦንላይን ምናምን ብለው ነው የጠሩኝ። የማውቀው ነገር የለም። ምን ሆነ መሰላችሁ? እውነተኛ ገጠመኝ ልንገራችሁ። እኔ የተወለድኩ ያደኩበት ቤተክርስቲያን እዚህ ቡልጋሪያ አካባቢ አፍሪካ ህብረት ይባላል። ወህኒ ቤት ነው ቤተክርስቲያኑ የመጀመሪያ። እና አንድ ቀን ጉባኤ እየተካሄደ መርሃ ግብር መሪ አለ፣ መዝሙር እየዘመረ ነው። ከክርስቶስ ፍቅር እያለ እያለ እስረኛ አመለጠና ቦታው ተኩስ በተኩስ ሆነ።
ከዛ መርሃ ግብር መሪ የለ፣ ምዕመናን የሉ። መዝሙሩ ምንድን ነው? ከክርስቶስ ፍቅር ከአቅማችን በላይ ከመፈተን ይሰውረን። በፍጹም አለ ጴጥሮስ፣ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። የሚገርማችሁ ጌታ ሊያዝ ሲል ጴጥሮስ 58 ዓመቱ ነው በዛ ጊዜ። እንደው ጴጥሮስ የምንተቸው ሰው አይደለም። በጣም ፍቅሩ በጣም ልብ ይነካል። ምንም የጦርነት ልምድ የለው። እድሜው 58 ነው። ከወጣቶቹ ጋር ሊዋጋ አንድ ሰይፍ ይዞ ጦርነት ጀመረ። ሰው አንድ ጥይት ይዞ ጦር ሜዳ ሄደ፣ ሊዋጋ ሞከረ እና በዚያ ውጊያ ጌታውን ሊያስጥል ማለት ነው ከ10,000 ሰራዊት ጋር ብቻውን እና የሊቀ ካህናቱን ባሪያ የማልኮስን ጆሮውን ቆረጠ። ሊቃውንቱ እንደሚነግሩን ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ጆሮውን ቆረጠ። ጌታ የዛን ሰው ጆሮ እዛው ፈወሰለት። ሲፈውስ ግን መሬት ላይ ጆሮ ፈልጎ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። ለሁላችን አዲስ ጆሮ ይስጠን። ምን ያደርግለታል? ስንት ወሬ የሰማ ጆሮ አይደል? እንደ የእኛንም ጴጥሮስ መጥቶ በገነጠለው አይደል? አንተም ብቻ የሚሰሙ ጆሮ ይስጠን ይላል ቅዳሴያችን። እሱን የሚሰማ ጆሮ ይስጠን አምላካችን። አሁን ጴጥሮስ ልክ ከውጊያው በኋላ ጌታ ጆሮውን ከፈወሰ በኋላ አብረው እንዳይዟቸው ጌታ ምን አለ መሰላችሁ? እነዚህን ተዋቸው አለ። እነማንን? ደቀ መዛሙርቴ አላለም። ደቀ መዛሙርቴ ካለ አብረው ናቸው ተባባሪ ብለው ይዟቸዋል። ስለዚህ ምን አላቸው? እነዚህ እግዚአብሔር ለአንተ ብሎ የሚያርቅህ ጊዜ አለ። እነዚህን ተዋቸዋል። ጌታ ተያዘ። አሁን ጴጥሮስ ጥሎ እንዳይሄድ ጌታን ይወደዋል። ቀረብ እንዳይል አብረው ቢሰቅሉኝስ ብሎ ፈራ። ስለዚህ ከሩቅ መከተል ጀመረ ይላል። ቤተ ክርስቲያንና ኮረንቲ እና ፖለቲካ በሩቁ ነው የሚሉ ሰዎች አሉ። ጧፍሽን ትሰጫለሽ፣ አስራት በኩራትን ታወጣለህ፣ ጥሩ አይደለም፣ ተመክራችሁ አታውቁም እንጂ ምክር የሚሉ ሰዎች አሉ። በተለይ እናት አባቶች ሆነው ልጆቻቸው ቤተክርስቲያን ቤተክርስቲያን ሲያበዙ ሊመነኩሱ መስሏቸው የሚፈሩ አሉ። በሩቁ ነው የሚል ሰው አለ። ጴጥሮስ ሲርቅ በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ደግሞ ሙቀት ብቻ ሳይሆን ብርሃንም አለው። ፊቱን አሳየበት። አንተ ከሱ ጋር አልነበርክ? አጣደፉት። ከሱ ጋር አልነበርክ? ጴጥሮስ የገጠር ሰው ነው፣ የገሊላ ሰው ነው። የሚናገርበትን accent መቀየር አይችልም። ያስታውቃል አነጋገር አሉት። የገሊላ ሰው ነህ የምትሉትን ሰውየውን አላውቀውም። ማንን አላውቀውም? እግዚአብሔር ሰውየው ከሚያስብል ፈተና ይሰውረን። አላውቀው። ሶስተኛ ጊዜ ሲምል ክርስቶስ ቀና ብሎ አየው ይላል። የንስሐ አባቱ ክርስቶስ በዓይኑ ነው ቀኖና የሰጠው። አታውቀኝም፣ እውነት እግርህን አላጠብኩህም፣ በባህር ላይ አላራመድኩህም፣ አለት ነብይ አልሾምኩህም፣ አየው ባይኑ። ይህኔ ጴጥሮስ ስቅስቅ ብሎ አለቀሰ። ከሁሉ ይልቅ ስወደው ከሁሉ ቀድሜ ክደዋል። የጴጥሮስን እንባ ይስጠን አምላካችን። ተቀበለው አልተቀበለውም ወይ ካላችሁ ተቀበለው። ይገርማችሁ። በምን አወቅን? ጴጥሮስ ባለቀሰ በጥቂት ቀናት ክርስቶስ ከሞት ምን አለ? ተነሳ። ጌታ ከሞት ሲነሳ መጀመሪያ ትንሣኤውን ያዩት እነማን ናቸው? ሴቶች ናቸው። አንዳንድ ሰዎች ወሬው ቶሎ እንዲዳረስ ነው ይላሉ። ትስማማላችሁ? አይደለም፣ አይደለም። በኦሪት ሴት ልጅ በጣም ትናቅ ነበር። ለምስክርነት እንኳ አትበቃም ነበር። ክርስቶስ ለምስክርነት የማትበቃዋን ሴት የትንሣኤው ምስክር አደረጋት። ስሙ የተመሰገነ ይሁን። ሴትነትን ከፍ አድርገው ክርስትና ሲጀምር ሴት ልጅን ደስ ይበልሽ በማለት ነው የተጀመረው። ማንን? ሲጠናቀቅ ደግሞ ሴቶች ደስ ይበላችሁ እንዲሉ በማድረግ ተጠናቀቀ። አሁን ሴቶች ሄደው ትንሣኤውን ሲያዩ ጌታ በመላእክቱ በኩል እንዲህ አላቸው፣ ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል በሉልኝ። ለማን? ለደቀ መዛሙርቴ ብቻ ካለ አይ እሱ ሶስቴ ክዶታል አይመለከተውም ይላሉ። የ3 ወር አልከፈለችም ይባላል። ይሰርዙታል ከመዝገብ። ጥሩልኝ ጴጥሮስንም ጥሩልኝ አለ። ጴጥሮስን የጠራ አምላክ ይጥራልኝ አለ። በችግርህ ቀን የካደህን ሰው አንተ አሁን እኛ ብንሆን በስቃያችን ቀን ታመን ያልጠየቀንን ሰው በደስታችን ቀን ጠራዋለን። ለነገሩ እንጠራዋለን፣ ቅጥል ይበል ይውጣለት ብሎ ይጠራል ሰው እና ጴጥሮስን ተቀበለው። ጴጥሮስን የተቀበለ አምላክ ይቀበለን። ራቅ ማለት ይኸውላችሁ እሳት ለመሞቅም ባይሆን ለስራ፣ ለትምህርት፣ ለማህበራዊ ኑሮ፣ አሁን ደግሞ በኢንተርኔት ዘመን አብሮ መዋልም አያስፈልግም። በስልክ ይመጡልሃል። አንቺ ኦርቶዶክስ አይደለሽ፣ አንተ ኦርቶዶክስ አይደለም፣ እንዲህ ለምን ትላለህ? የራሳቸውን ትተው የእኛም ብቻ የሚጎለጉለዋል። ጥያቄ ሲበዛብን ክርስቶስን ሰውየው ያስብሉናል። ፈጣሪውን ፍጡር ያስብሉናል። ተማላጁን አማላጅ ያስብሉናል። ራቅ ማለት መዘዝ አለው። ቀረብ ብሎ ቤተክርስቲያን ማወቅ ይሻላል አይሻልም? ቀረብ ማለት ምን ጥቅም አለው ካላችሁ እንደ ጴጥሮስ ሳይፈራ እስከ መስቀል ደግሞ ቀርቦ የተከተለ አለ ቅዱስ ዮሐንስ። እሱ ደግሞ እዛው መስቀል ላይ ሰማይና ምድርን የምትበልጥ ውድ ስጦታ ሰጠ። ይህ ስጦታ ማናት? ጌታ ይገርማችኋል። እስከ መጨረሻው ለተከተለ ዮሐንስ ምን ልስጠው ብሎ ጨነቀው። ሌሎች ሁሉ ሲሸሹ አልሸሸም። ታማኝ ነው። ሐሙስ ዕለት ራሱ እምክን እኔ ሆንን እያሉ ሲጠይቁ ዮሐንስ እኔ ሆንን አላለም። እሱ እንዳልሆነ ያውቃል። ማን ነው አሳልፎ የሚሰጥ ነው ያለው። እስከ መስቀል ተከትሎታል። እና እንደዚህ የወደደኝን ሐዋርያ ምን ሊሸልመው አለ ክርስቶስ። ቤት እንዳይሰጠው ክርስቶስ ቤት የለውም። ሰው ሊሞት ሲል ቤት ይናዘዛል። ቤት ካለ ክርስቶስ የተወለደው በረት ውስጥ ነው። በኋላም ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። የመጨረሻ ልብስ ነበረችው አብራው የምታድግ፣ እሷን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል። ክርስቶስ ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ልብሱ፣ ሀብቱ፣ ንብረቱ ማን ነበረች? እመቤታችን። እነኋት እናትህ አለው። የመጨረሻ ኑዛዜው እመቤታችን ነች። በጣም አንዳንድ ሰዎች ለእሱ ነው እንጂ ለእኛ አልተሰጠም ይላሉ። ቃለ ሕይወት ያሰማቸው። አዎ አልተሰጣቸውም። ዮሐንስን መሆን ያስፈልጋል እሷን ለመቀበል አያስፈልግም? እግሬ አውጪ ብለው ለፈረጠጡት አይደለም የሰጠው ጌታ። እስከ መስቀል ድረስ መሄድ አለብህ እሷን ለማግኘት። ስለዚህ እንደ ወደ ቤተ ክርስቲያን ቀረብ ያልነው ሰዎች ምንም ደፋሮች ብንሆን መቼስ የእመቤታችንን ፍቅር አግኝተናል። እንግዲህ የተማርነው ለጠቅላላ እውቀት አይደለም፣ ንስሐ እንገባ፣ የሰማነውን ለንስሐ ያድርግልን።